የዓለም ስጋት የሆነውና አፋጣኝ መፍትሄ እየተፈለገለት ያለው የኮሮና ቫይረስ disease 19 የሚያሳዩት ምልክቶች ትኩሳት፣ ደረቅ ሳል፣ ለመተንፈስ መቸገር፣ የጉሮሮ መከርከርና ራስ ምታት ናቸው። ነገር ግን ሌሎች ንዑስ ምልክቶች አሉት ይላሉ ባለሙያው።
እንደ የትኛውም ጉንፋን በሽታ ጉንፋን ምልክቶቹ ይኖራሉ። አፍንጫ ማናፈጥ፣ ማሳል፣ ጉሮሮ መኮርኮር፣ ታችኛው የሳምባ አካል በሚያጠቃበት ጊዜ የማሳል፣ ትንፋሽ ማጠር፣ ከዛም ተከትሎ ትኩሳት፣ እነዚህ አብዛኛውን ጊዜ ምልክቱ የታየባቸው ሰዎች የሚያሳዩ ምልክቶች ናቸው። እነዚህም እንግዲህ ቫይረሱ አንድ ሰው ቫይረሱን ወደ ሰውነቱ ካገኘበት ቀን ጀምሮ እስከ 14ተኛው ቀን ድረስ ምልክቶቹን ሊያሳይ ይችላል። ይሄም እስከዛም ቀን ድረስ ምልክትም ሳያሳይ በሽታውን ማስተላለፍ መቻሉ የዚህ ቫይረስ አስቸጋሪነቱና ለመተላለፊያ መንገዶቹን ለመቆጣጠር ለዓለም አስቸጋሪ ገጽታን አምጥቷል ማለት ነው። እንግዲህ ከዚህ ውጪ ቅድም ከጠቀስካቸው ምልክቶች ውጪ ቫይረሱ ሌሎች የተለዩ ምልክቶችንም ያሳያል። የመገጣጠሚያ ህመም፣ ጤንነት አለመሰማት፣ ኃይለኛ ራስ ምታት፣ ተቅማጥ፣ ማስመለስ፣ እነዚህ ምልክቶች በተጓዳኝ በጥቂት ሰዎች ሊታዩ ይችላሉ። ስለዚህ ሌሎች ለየት ያለ ምልክት ወይም ቅድም ከጠቀስን ለየት ያለ ምልክቶችን የሚያሳዩ የህብረተሰብ ክፍሎች የኤችአይቪ ታማሚዎች ላይ፣ ስቴሮይድ የሚባል መድኃኒት የሚወስዱ ሰዎች ላይ፣ በተጓዳኝም ተጓዳኝ በሽታ ያለባቸው እድሜያቸው ከፍ ባሉ ሰዎች ላይ ኃይለኛ ትኩሳት ወይም የሳል ምልክት፣ አሁን ቅድም የጠቀስናቸው ትክክለኛ ምልክት የምንላቸው አብዛኛው ሰዎች ጋር የሚታዩ ምልክቶች በትክክለኛው ሁኔታ ላይታዩ ይችላሉ። ስለዚህ ይሄ አንደኛው ስጋት ነው። ስለዚህ እድሜያቸው ከፍ ያሉ ሰዎች፣ ተጓዳኝ በሽታ፣ የልብ በሽታ፣ ግፊት ያለባቸው ሰዎች ጥንቃቄ መውሰድ፣ በተለየ ሁኔታ ራሳቸውን መጠበቅ ይኖርባቸዋል ማለት ነው። የበሽታው እነዚህ ሰዎች ላይ የበሽታው ስጋትም የበሽታው ከፍ ያለ ጉዳትም የማድረስ ወደ ሞትም የመምራት አጋጣሚው በእነዚህ ሰዎች ከፍ ያለ ስጋትም አለ ማለት ነው። ስለዚህ ከዚህ ጋር ተያይዞ እነዚህ ህብረተሰብ ክፍል ከፍ ያለ ጥንቃቄ ማድረግ፣ ከየትኛውም ህብረተሰብ ክፍል ለየት ያለ ጥንቃቄ መውሰድ ተገቢ ነው ማለት ነው። ይሄን ስንል ወጣቱን አይይዝም፣ ሌላውን ሰው አይጎዳም ማለት እንዳይደለ በደንብ ተሰምሮ መታወቅ አለበት። ከዚህ ጋር እንግዲህ ተያይዞ አጠቃላይ የበሽታውን ሁኔታ ስናይ፣ የቁጥር ሁኔታዎችን ስናይ፣ ከታመሙ ሰዎች 100 ሰዎች ቢታመሙ 80ዎቹ ከፍ ያለ የሕክምና ሁኔታ ሳይፈልጉ፣ ምንም አይነት ሕክምና እርዳታ ሳይሰጥ ሊያገግሙ የሚችሉ መሆናቸው በዓለም ያሉ ቁጥሮችም ያመለክታሉ። ከዚህ በተጓዳኝ ግን 20ዎቹ ሰዎች ከፍ ያለ ጉዳትና የበሽታውም የክፋት ጥግ ሊታይባቸው የሚችሉ መሆናቸውን ዓለም ላይ ያሉ ቁጥሮች ያመለክታሉ። ከነዚህም መካከል 5% ያክሉ፣ 5% ያክሉ ጽኑ ህሙማን እርዳታ የሚፈልጉ ይሆናሉ። 5% ያክሉ ወደ ሞት ሊያመራ ይችላል። እንግዲህ ይሄ የዓለም አቀፋዊ ገጽታና ነባራዊ ሁኔታ ሆኖ ይታያል። ስለዚህ አጠቃላይ ጥንቃቄ ለሁሉም ህብረተሰብ አስፈላጊ ነው። 80%ም የማገገም እድልና ቶሎ የመሻል እድል ቢኖርም ወይም ከፍ ያለ የሕክምና እርዳታ የማይፈልጉ መሆናቸው ቢታወቅም በሽታውን የሚያስተላልፉ፣ ስርጭቱን አገራዊ በሆነ ሁኔታ እንዲቆይ ከሚያደርጉ ምክንያቶች ስለሆኑ ሁሉም ህብረተሰብ ክፍል በጥንቃቄ ማየት አለበት ማለት ነው። እንግዲህ የበሽታው ሌላኛው ጎንና አስቸጋሪው ነገር በምናይበት ጊዜ ከዚህ በፊት እንደለመድናቸው አይነት ሳይሆን የቀብር ሁኔታው ሁሉ ከዚህ በሽታ ጋር በተያያዘ ለየት ያለ መሆኑን ህብረተሰቡ መረዳት አለበት። ከሌላ በሽታ ታመን እንደ የትኛውም ሁኔታ ልናገግም እንችላለን፣ ተመልሰን ልንድን እንችላለን። እንደዛኛውም እዚህም ጋር ተመሳሳይ ሁኔታዎች አሉ። ግን የሞተውን ሰው አቀባበር ስርዓት ላይ ሁሉ ቤተሰብ ቀርቦ የማይነካ፣ አቀባበር ጋር ከፍ ያለ ጥንቃቄና ጤና ባለሙያ የሚያስፈልግ መሆኑ፣ የሃይማኖት ስርዓቱንም እንደዚህ አይነት ሁኔታ ላይ ቀረብ ብሎ መፈጸም አለመቻሉ፣ ይሄ አንደኛው ከበሽታው ለየት ያለ ሁኔታ መሆኑን እና ህብረተሰቡ ይህን ሁሉ ተገንዝቦ አሁን የሚታዩ ቸልተኝነት፣ በውስን ህብረተሰብ ክፍል የሚታዩ ቸልተኝነትን በማስወገድ ከፍተኛ ጥንቃቄ በማድረግ አገራዊ የሆነ አስተዋጽኦችን እንድናደርግ።
አንዳንድ ግለሰብ ባለማወቅም ይሁን በመዘናጋት የዓለም ወረርሽኝ የሆነውን ህመም እንደ ጉንፋን በማየት የራስን ጤናና የሌላውን ጤናን ስጋት ላይ የሚጥሉ አሉ። ለመሆኑ ኮቪድ-19 እና ሌሎች የስርዓተ መተንፈሻ ህመም የሚያለያያቸውና አንድ የሚያደርጋቸው ምንድን ነው?
አንደኛው የሚመሳሰለው መጀመሪያ የኮቪድ-19 ምልክቶቹ የጉንፋን ምልክቶች አሉ። ከጉንፋን ጋር ፈጽሞ የመመሳሰል አጋጣሚዎች አሉ። ነገር ግን ጉንፋን ቀለል ያለ የትንፋሽ ማጠርን፣ ደረቅ ሳልን እና ከፍተኛ ትኩሳት የሌለው ሲሆን ኮቪድ-19 ከፍተኛ ትኩሳት በማምጣት ታችኛው የሳንባ ክፍል በማጥቃት ትንፋሽ ማጠርን ማስከተሉ ኮሮና የኮቪድ-19ን ከቀላል ጉንፋኖች የሚለዩ ባህሪያት ናቸው። ከዚህም በተጓዳኝ አስም ያለባቸው ሰዎች፣ ለምሳሌ አስም ያለበት ሰው ከዚህ በፊት ቀስቃሽ ሁኔታዎች አሁንም ቀስቃሽ ሁኔታ ሆኖ ሊኖሩ ይችላሉ። ስለዚህ አስም ያለበት ሰው ቀስቃሽ ሁኔታዎችን ተጋላጭ በሚሆንበት ጊዜ የሚያሳዩ ምልክቶች አንደኛ የጉንፋን እንደ ጉንፋን ምልክትም ማድረግ አፍንጫን መዝጋት፣ ከዛ የሳል ምልክቶች የሚዝለከለክ የሳል ያለው የምራቅ ያለው ነገር አብሮ መኖሩና ስር ስር የሚል ድምፅ መኖሩ የአስምንና አለርጂ ያለበትን ሰው ከዚህ ከኮቪድ-19 የሚለይ እንደሆነ መታወቅ አለበት። ሳምባ ምችና የኮሮና ቫይረስ ፈጽሞ በብዙ ነገር ይመሳሰላሉ። ስለዚህ ይሄን በምርመራ ብቻ የምንለይ መሆኑን ህብረተሰቡ ማወቅ አለበት። የትኛውም የሳል ምልክት፣ ደረቅ ሳል ያለበት፣ ትንፋሽ ማጠር እና ኃይለኛ ትኩሳት፣ ሌሎች ቅድም የጠቀስኳቸው የኮቪድ-19 ምልክቶች የሳምባ ምችም ምልክት ሊሆኑ ይችላሉ። ይህን በምርመራ ብቻ በጤና ተቋም የሚለዩ መሆናቸውን አውቀው ምልክቱ ያሉ ሰዎች ወደ ጤና ተቋም በመምጣት በላብራቶሪ ምርመራ የሚለይ መሆኑን ማስገንዘብ ወዳለሁ።
በዚህ ሰዓት በዓለም አቀፍ ደረጃ የበሽታውን ስርጭት ለመግታት መጠነ ሙቀትን መሰረት ማድረግ እየለዩ ይገኛሉ። ነገር ግን ትኩሳት ያለው ሰው የኮቪድ-19 ህመምተኛ ነው ማለት ይቻላል?
ስርጭቱን screen ለማድረግ ለመለያና ለይቶ ለማከም በሚመች መልኩ ለመለየት ዓለም እየተጠቀመ ያለው ትኩሳትን አንደኛው መለኪያ ትኩሳት ያለውን ሰው መለየት ነው። ስለዚህ ይሄ ማለት ትኩሳት አለመኖር ብቸኛ ወይ የለም ሊያስብል የሚችል ነገር እንዳይደለ፣ ትኩሳት ያለው ሁሉ ደግሞ የኮቪድ-19 ምልክት እንዳይደለ በደንብ ግንዛቤ ውስጥ መግባት አለበት። ትኩሳት ዓለም ላይ አሁን መለያ መንገድ አድርገው እኛም ሀገር ላይ የተለያዩ መግቢያ በሮች ጋር ትኩሳት አንደኛው ምልክት ስለሆነ ያንን ተጠቅመን በዚህ ትኩሳት መለኪያ ብቻ ሳይሆን ሌሎች የበሽታው ተጓዳኝ ምልክቶች የሚታይበትን ሰው ለይቶ ምርመራ ማሰራትና በምርመራ ለመለየት የሚደረግ ጥረት ላይ ሁሉም የህብረተሰብ አካል ድጋፉን መስጠት አለበት። ስለዚህ ትኩሳት ያለው ሰው በደንብ ማወቅ ያለበት ትኩሳት ያለው ሁሉ ኮቪድ-19 አይሆንም፣ አንደኛው መለኪያ ነው። ሌሎች ተጓዳኝ ምልክቶችን ካሉ የጤና ባለሙያ በተጨማሪ ጠይቆ በዚህ መልክ የላብራቶሪ ምርመራ በማድረግ የሚለይ መሆኑ የኮሮናን ቫይረስ ትኩሳትን ከሌሎች ትኩሳቶች ይለያል ማለት ነው። አሁን ዓለም ላይ የተረጋገጡ የመተላለፊያ አይነቶች ማለት ነው። አንደኛው በቀጥታ ንክኪ፣ በተበከለ ነገር ላይ ወይም ሰው ሊሆን ይችላል፣ በእጃችን በነካን ጊዜ ወደ አፍንጫ፣ ዓይን እና ወደ አፍ በምንወስድበት ጊዜ እዚህ አካባቢ ያሉ የሰውነታችን ህዋሶች ለዚህ የ MERS CoV 2 ለሚባል ኮቪድ-19 አምጪ ቫይረስ ምቹ የሆኑ ወደ ሰውነታችን የመሰራጫ መንገዶች ስለሆኑ በዙ በኩል አንድ በንክኪ ይተላለፋል። ሌላው በሚያስነጥሰን ጊዜ፣ በሚያስልበት ጊዜ፣ ብናኝ በሚወጣበት ጊዜ droplet ኦች እነዚህን አካላት ቅድም የጠቀስኳቸውን የሰውነት አካላትን በሚነኩበት ጊዜ ወደ ሰውነታችን ሊገባ ይችላል። በተጓዳኝም የተበከለን ምግብ መብላትም በአንጀት ግድግዳዎች ላይ ያሉ ህዋስ ላይ ቫይረሱ ሄዶ attach ሆኖ ወደ ሰውነታችን ሊገባ ከሚችልበት አንደኛው ነው።
ይህ የዓለም ስጋት የሆነው ኮቪድ-19 በሽታ ሀገራችን ላይ ስርጭቱን ለመግታትና ለመከላከል ከጤና ሚኒስቴር ከሚመለከተው ክፍል ጋር መሆን የሁላችንንም የጋራ ርብርብ የሚጠይቅ ነው። ለዚህም ኮቪድ-19 በሽታን ለመከላከል እንደ ግለሰብ የራሳችንን ንጽህና መጠበቅ፣ በተለይ እጆቻችንን በአግባቡ ከ20 እስከ 40 ሰከንድ መታጠብ፣ የማህበረሰብ ርቀትን መጠበቅ፣ የምንጠቀምባቸውን ቁሳቁስና የአካባቢ ንጽህናንም መጠበቅ ግድ ነው። ከዚህም በተጨማሪ ባለሙያው እንዲህ ይላሉ።
ስለዚህ የትኛውንም ነገር ከነካን እስካልታጠብን ድረስ አይናችንን፣ አፍንጫችንንና አፋችንን አለመንካት፣ አዘውትሮ እጅን በሳሙና ለ20 ሰከንድ እስከ 30 ሰከንድ ባለው በደንብ አድርገን በውሃና በሳሙና መታጠብ፣ ባልታጠበ እጅ አፍ፣ አፍንጫ፣ አይን አለመንካት፣ ከዚህ ውጪ የሚያስለውን ሰው ርቀት መጠበቅ፣ ተገቢውን የሆነ ጥንቃቄ ማድረጊያ፣ ምልክቶቹ ያለበት ሰው ተገቢውን የሕክምና የሚመከረውን ማስክ በማድረግ ሕክምና ቦታ በመሄድና ራሱን ለይቶ በማቆየት ለሌላው ሰው ተጠንቅቆ እንዳይተላለፍ በሽታው ማድረጊያ ሁኔታዎች አንደኛው መከላከያ ነው። ሌላው እንግዲህ እንዳልነው የ social distance ወይ physical distance የምንለው ከግለሰብ ወደ ግለሰብ ያለውን ርቀት መጠበቅ፣ ምክንያቱም ምልክቱም የሌለው ሰው ጋር ቅርበቱ በሽታው እንዲተላለፍ መንስኤ ስለሚሆን የሁለት አዋቂ እርምጃ ወይ ከ1 ሜትር ከፍ ባለ ርቀት ላይ የትኛውም አይነት ሁኔታ ላይ እነዚህ ነገሮች መጠበቅ አለባቸው ማለት ነው። ከዚህ ውጪ መጨባበጥ፣ መተቃቀፍ፣ አላስፈላጊ መቀራረቦች መቅረት አለባቸው። በየትኛውም ሁኔታ ይሄ መረሳት የለበትም። ምክንያቱም ይሄን ስንል ምልክቱ የሌለውን ሰው በሽታውን ሊያስተላልፍ ስለሚችል ጥንቃቄ መወሰድ አለበት ማለት ነው። እንግዲህ ከዚህም ጋር በተጓዳኝ ብዙ የህብረተሰብ ክፍል ላይ እየታዩ ያሉት ነገሮች ማስክ አላግባብ መልበስ፣ አላግባብ የአወላለቅ ስርዓቱን ያልጠበቀ ሁኔታ ላይ ማውለቅ፣ ጓንት ተደርገው ምግብ የሚበላበት ጓንትም በራሱ የማይመከር መሆኑን ህብረተሰቡ በማወቅ መዘናጋትን ስለሚያመጣ ጓንት በነካ ሰውነትን መንካት፣ ሌላውን መንካት የማይፈቀድ መሆኑን፣ ጓንትም ደግሞ ለአንድ ውስን አገልግሎት ስራ ሰርተን ወዲያውኑ አውልቀን የምንጥል እንጂ ረጅም ጊዜ ቀን ሙሉ አድርገን በዛው የምንውልበት ምግብም የምንበላበት ሁኔታ መዘናጋትና ለበሽታው ምቹ የሆነ መሰራጫ መንገድ መሆኑን ህብረተሰቡ በማወቅ ይሄ አላግባብ የሆነ ተግባር ስለሆነ በዚህ ጥንቃቄ ቢወሰድና ጓንት ከሚደረግ አዘውትሮ እጅን መታጠብ ወይም የእጅ ማጽጃ ኬሚካል ወይም ሳኒታይዘር የሚባለው አዘውትሮ በትክክል በመጠቀም በሽታውን በእጃችን በኩል እንዳይመጣ መከላከል የምንችል መሆኑን፣ ማስክ መታጠብ፣ እጅን መታጠብ፣ ማስክ ማድረግ ብቻውኑ መከላከያ መንገድ አይደለም። ስለዚህ ተጓዳኝ ከግለሰብ ወደ ግለሰብ ያለውንም ርቀት ሌሎችንም ጥንቃቄዎች በሙሉ በመጠበቅ ብዙሃን የተገኙበት ላይ ባለመገኘት አላስፈላጊ ጉዞዎቹን በመሰረዝ ራሳችንን መጠበቅ አለብን ማለት ነው።
ይህ በሽታ ወረርሽኝ ከሆነበት ጊዜ ጀምሮ በጭንቀት ህብረተሰቡ እውቀትን መሰረት ያላደረጉ እና ከትክክለኛ ምንጭ ያልተገኙ መረጃዎችን በመቀበል ተግባራዊ የሚያደርጉ አሉ። ከነዚህም ውስጥ ያለ ሐኪም ትዕዛዝ የሚወሰዱ ጸረ ባክቴሪያ፣ ጸረ ፓራሳይት መድኃኒትን ፍጹም የተከለከሉ መሆናቸውን ባለሙያው ይናገራሉ።
እንግዲህ ህብረተሰቡ ጋር አሁን እየተወራ ካሉት ነገሮች አንደኛ የተለያዩ መድኃኒቶች በአሉባልታ በ social media ዎችም መድኃኒት ናቸው ተብለው የሚሰራጩ ነገሮች ላይ ህብረተሰቡ ትክክለኛ ጥንቃቄ በደንብ ጥንቃቄ መውሰድ አለበት። ከትክክለኛ ምንጭ የሚመጡ መረጃዎችን ብቻ በመከተል ተገቢውን የሆነ ጥንቃቄ ማድረግ አንደኛው መከላከያ መንገድ ነው። አጉል መደናገጥ፣ አላስፈላጊ ትክክለኛ ያልሆኑ ምንጮችን ተከትሎ የሚደረጉ ነገሮች ለስህተት ምንጭ እና ለበሽታው ለመጋለጥ ምክንያት ስለሚሆኑ እዚህ ጋር ጥንቃቄ ያስፈልጋል። እንግዲህ አንዱ ከአሉባልታው ላይ ከሚነሱት ነገሮች አንደኛው የማላሪያ መድኃኒት በሽታውን ቀደም ብሎ ለመከላከል ተብሎ የሚወሰዱ ሁኔታዎችም እንዳሉ እናውቃለን። በሕክምና አዎ የሚመከርበት አጋጣሚዎች አሉ ለቫይረሱ። ለዚህ ጠንከር ያለ recommendation ወይ የሚመከርበት ጊዜም ክሎሮኪን የሚባል መድኃኒት ለዚህ ኮቪድ-19 በሕክምና ታዞ ለሚገባው ሰው ብቻ እንጂ ሁሉም ሰው በቤቱ ገዝቶ መዋጡ የራሱ የሆነ የመከላከል አቅም እንደሌለው ህብረተሰቡ መረዳት አለበት። ስለዚህ በሕክምናም የሚታዘዝበት ሁኔታዎች በጽኑ የታመሙ ሰዎች ላይ ብቻ ለውጥ ሊያመጣ እንደሚችል ስለሚታወቅ ከዚህ ውጭ ላለው ብዙ ለውጥ እንደማያመጣ በሳይንስ የተረጋገጠ ነው። ስለዚህ ህብረተሰቡ በሕክምና recommend ወይም የሚመከሩትን ብቻና በሐኪም ሳይታዘዝ መውሰድ ምንም ዋጋ እንደሌለው በደንብ በማወቅ አላስፈላጊ ወጪና ይህም መድኃኒት ለታመሙ ሰዎች ብቻ መዋል ባለበት ደረጃ ላይ እንዲውል፣ አጉል ለጥቅም የማይውል ከሆነ ስርጭቱ ለሚፈልጉትም ሰዎች በጊዜ ስለማይገኝ በዚህ ጥንቃቄ ማድረግ አለበት ማለት ነው።
የእጅ ማጽጃ ፈሳሽ hand sanitizer ላይ የተለያየ አይነት ጥያቄ ይነሳል። ከእጅ ከመታጠብ የተሻለ ነው በሚል የተሳሳተ ግንዛቤ ያላቸው አሉ። እንዲሁም በውስጡ ካለው composition ወይንም ጥንቅር ጋራም ተያይዞ ባለሙያው ሳይንሳዊ መረጃ ለህብረተሰቡ እንዲህ ይናገራሉ።
እንግዲህ የእጅ sanitizer composition ወይም የኬሚካሉ ምጣኔውን ስናይ ዓለም የጤና ድርጅት አሁን የሚመክረው የአልኮል መጠኑ ከ60% ከፍ ካለ ከሆነ ቫይረሱን የመግደል እድል ይሰጠናል ማለት ነው። ስለዚህ ባዶ አልኮል ብቻ ሳይሆን hydrogen peroxide፣ ሌሎችም ግሪስሊን፣ ሌሎች composition ወይም ስብጥር የኬሚካል ስብጥሩን በሚፈለገው መልክ በሚመከረው ልክ መኖር አለበት። ሁሉም አልኮል ብቻውኑ ወይ በዚህ composition ልክ አልኮልም መጠኑና ጥንካሬው በተባለው ልክ ካልሆነ በቂ የሆነ የመከላከያ መንገድ አይደለምና በዚህ ሳኒታይዘር ትክክለኛ ከሆነ ምንጭ መገዛት አለበት። መጠኑ የዓለም ጤና ድርጅት በ recommend በሚያደርግ ልክ ብቻ መሆን እንዳለበት የሚመከር ስለሆነ ተገቢ ከሆነ ቦታና ትክክለኛ ቦታ ላይ ያለውን የእጅ ማጽጃ ኬሚካል ገዝቶ በመጠቀም፣ አቅራቢዎችም በጥንቃቄ expiry date ኡን በትክክል በማየት፣ የኬሚካል content ኡንም በትክክል በማየት ለህብረተሰቡ እንዲያሰራጩ ማድረግ ተገቢ ጥንቃቄ።
የድንገተኛ ሕክምና ስፔሻሊስት የሆኑት ረዳት ፕሮፌሰር ወልደሰንበት ለህብረተሰቡ ኮሮና ቫይረስ disease 19 ለመከላከል መልእክት ያስተላልፋሉ።
እንግዲህ ኮቪድ-19ን በተመለከተ ህብረተሰቡ ለጤና ባለሙያዎች፣ ለጤና ተቋማት ለሚደረጉ ለዚህ ለኮቪድ-19 ለሚደረገው ርብርብ ህብረተሰባዊ የሆነ እገዛ ማድረግ አለበት። በሕክምና የሚመከሩ ነገሮችን በማድረግ፣ የሚመከሩ ነገሮችን በአግባቡ በመወጣት መወጣት አለበት። ይህም አንድ የዜግነት ግዴታ እንደሆነ፣ እንግዲህ በሽታው በሚሰራጭበት ጊዜ አንድ ሰው የራሱ አስተዋጽኦ አለው። አንድ ሰው ራሱን በሚጠብቅበት ጊዜ ለሌላው በሽታው እንዳይሰራጭ እየተጠነቀቀ እንደሆነ፣ አገር ላይ የሚመጣውን የከፋ ጉዳት እንዳይመጣ መጠንቀቁ ጭምር ስለሆነ ሁሉን አቀፍ የሆነ እርዳታና አሁን ለበሽታውን ለመከላከልና ምላሽ ለመስጠት በሚደረጉ ጥረቶች ላይ ለጤና ተቋማት ለሚገባው አካል ተገቢውን የሆነ እርዳታ በማድረግ፣ ራሱንም በመጠበቅ በሽታውን እንግዲህ በጋራ እንድንወጣ ህብረተሰቡ ርብርብ እንዲያደርግ ጥሪ አድርጋለሁ።
የኮቪድ-19 በሽታን ለመከላከል የእጅን ንጽህና በአግባቡ መጠበቅ፣ ባልታጠበ እጅ ዓይን፣ አፍንጫን፣ አፍን ከመንካት መቆጠብ፣ ማህበራዊ ርቀትን መጠበቅ፣ አለመጨባበጥ፣ አላስፈላጊ ንክኪን ማስወገድ፣ ሳል ማስነጠስ ካለባቸው ሰዎች ከ1 ሜትር በላይ በመራቅ፣ በየትኛውም ቦታ በማንኛውም እንቅስቃሴ ላይ ስንሆን የአፍና የአፍንጫ መሸፈኛ ጭንብል ማስክ በአግባቡ ማድረጋችንን እናረጋግጥ። በተጨማሪም የሕክምና ባለሙያዎችን ወቅታዊና ጠቃሚ መረጃ አዳምጦ ተግባራዊ ማድረግ፣ ራስን ከቫይረሱ መከላከል፣ የራስ ጤናና የጋራ ጤንነትን መጠበቅ ያስፈልጋል። በተጨማሪም ቫይረሱን ለመከላከል መንግስት የሚያደርገውን ዝግጁነት በመቀበል ተግባራዊ በማድረግ ቁርጠኛ መሆን አስፈላጊ ነው። ምናልባት ከፍተኛ ትኩሳት፣ ማስነጠስ፣ ደረቅ ሳል፣ የትንፋሽ መቆራረጥ ካጋጠሙት በ8335 በመደወል መረጃ ማግኘት ይችላሉ። ረጅም ዕድሜ፣ ሙሉ ጤንነት፣ ደስታ የተሞላበት ህይወት ለዓለማችን፣ ለአህጉራችንና ለውድ እናት ሀገራችን ተመኘን። ጤና ይስጥልኝ።